ተመልካቾቻችን፣ አሁን የምንገኘው ብፁዕ ወቅዱስ አቡነ መርቆሬዎስ መኖሪያ ቤት ውስጥ ነው። እንግዲህ ላለፉት 27 ዓመታት ለሁለት ተከፍላ የነበረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሳምንት እዚህ ዋሽንግተን ዲሲ ላይ በተከናወነ ታላቅ ስነ ስርዓት ወደ አንድነት ተመልሰው መጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስም በመንበራቸው ከነክብራቸው እንዲመለሱ የሚል ውሳኔ ተወስኗል። ይህንን በሚመለከት እንግዲህ ላለፉት 27 ዓመታት ሁለቱ ሲኖዶሶች በጋራ የሚያደርጉትን ነገር አቋርጠው የተለያየ ሲኖዶስ በመመስረቱ ወይም ደግሞ የተለያየ ሲኖዶስ በመኖሩ ምክንያት ከሁለቱም በኩል ውግዘቶች ተከናውነዋል። ያንን ውግዘት እንግዲህ ብፁዕ ቅዱስ አቡነ መርቆሬዎስ ዛሬ በእሳቸው በኩል ያለውን ውግዘት ያነሳሉ። ይህንን በሚመለከት እንግዲህ እዚህ ቤታቸው ተገኝተናል። በርካታ ሊቃነ ጳጳሳት፣ ሊቃውንቶችና የቤተ ክርስቲያን አባቶች በቦታው ተገኝተዋል። እንግዲህ ወደዛው እናልፋለን። በአብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ። አሜን። በስደት ላይ በሚገኘው ሕጋዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተላለፈ ቃለ ውግዘት መነሳቱን አስመልክቶ የተሰጠ መግለጫ። ጥንታዊት፣ ታሪካዊትና ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራችን በኢትዮጵያ የተደረገው የሥርዓተ መንግሥት ለውጥ በፈጠረው የቀኖና ቤተ ክርስቲያን መፋለስ ምክንያት ላለፉት 27 ዓመታት በልዩነት መኖሯ ይታወቃል። ይህንን አስከፊ የልዩነት ታሪክ ተከትሎ በምድር ያሰራችሁት የታሰረ ይሁን፣ በምድር የፈታችሁት በሰማያት የተፈታ ይሁን። ማቴዎስ ምዕራፍ 16 ቁጥር 19 በሚለው ሐዋርያዊ ስልጣን መሰረት በሀገራችን እና በሀገር ቤትና በውጭው ዓለም በሚገኙት ብፁዓን አባቶች መካከል ቃለ ውግዘት መተላለፉ ይታወሳል። ይሁን እንጂ ነቢየ እግዚአብሔር ዳዊት ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር የሥራ ጊዜ አለው፣ መዝሙረ ዳዊት 118 ቁጥር 126 ብሎ እንደተናገረው በወቅቱ የልዩነታችን መነሻ ምክንያት የነበረው መንግስት ሲሆን፣ አሁን ደግሞ የመፍትሄው አካል አሁን ያለው መንግስት ሆኖ በመገኘቱ ለእግዚአብሔር ምስጋና እናቀርባለን። ስለሆነም በአገር ቤት ከሚገኙት ብፁዓን አባቶች ጋር ከሐምሌ 12 እስከ 19 ቀን 2010 ዓመተ ምህረት በዋሽንግተን ዲሲ በተደረገው የእርቀ ሰላም ውይይት የእግዚአብሔር ፈቃድ ሆኖ ችግሩ በሰላም በመፈታቱና በቤተ ክርስቲያን አንድነት ጉዳይ የጋራ ስምምነት ላይ በመደረሱ ቀደም ሲል በስደት በሚገኘው ሕጋዊው ቅዱስ ሲኖዶስ ተላልፎ የነበረው ቃለ ውግዘት በይፋ መነሳቱን በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች በሙሉ ያበስራል። ከዚህም ጋር ለዚህ ታሪካዊ ዕለት ስኬታማነት ከፍተኛውን ድርሻ ያበረከቱትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ሕጋዊው ቅዱስ ሲኖዶስ ከልብ ያመሰግናል። በመጨረሻም በአገር ቤትና በስደት ዓለም ሆነው በሞተ ሥጋ የተለዩ ብፁዓን አባቶች፣ ካህናትና ምእመናን ይህችን ታሪካዊት ዕለት ለማየት ባለመቻላቸው ከልብ እናዝናለን። እንዲሁም ባሳለፍናቸው የልዩነት ዓመታት ያዘናችሁና የተቸገራችሁ መላው ካህናትና ምእመናንን ከልብ ይቅርታ እየጠየቅን፣ እነሆ ሁላችንም አሁን በተጀመረው አዲስ የእርቅና የሰላም የፍቅርና የአንድነት ምዕራፍ በመተባበር ለቅድስት ቤተ ክርስቲያናችንና ለውድ አገራችን በጋራ ተግተን እንድንሰራ ሕጋዊው ቅዱስ ሲኖዶስ ጥሪውን በአክብሮት ያስተላልፋል። ልዑል እግዚአብሔር አገራችንና ሕዝባችን አብዝቶ ይባርክ። አባ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ።
ተመልካቾቻችን፣ አሁን የምንገኘው ብፁዕ ቅዱስ አቡነ መርቆሬዎስ መኖሪያ ቤት ውስጥ ነው። በርካታ ሊቃነ ጳጳሳት በዚህ ስፍራ ይገኛሉ። እንግዲህ ዛሬ ላለፉት 27 ዓመታት ለሁለት ተሰንጥቀው የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድነት ከመጣ በኋላ በውጭ የሚገኘው ዋናው ሲኖዶስ ውግዘት አንስቷል። ይህን ተከትሎ የተለያዩ ታሪኮች በዚህ ቤት ውስጥ አሉና ከታሪክ ማህደር እንደማለት ነውና ብፁዕ ቅዱስ አቡነ መርቆሬዎስ ከኢትዮጵያ ተነስተው አሜሪካን ሀገር እስኪመጡ ድረስ አብረዋቸው የነበሩ አንድ አባት እዚህ አጠገብ ያሉ ከእሳቸው ጋር ቆይታ አደርጋለሁ። አብራችሁኝ። በቅድሚያ ከልብ አመሰግናለሁ አባታችን።
እግዚአብሔር ይስጥልን፣ ሁላችንም እግዚአብሔር ይጠብቅልን።
እንደው ስሞትን እርስዎ ይግለጹት ወይስ እኔ ልግለጸው? እርስዎ ቢገልጹት ይሻላል። እስቲ።
እሺ፣ በአሁኑ አነጋገር መላከማዊ ልሳነ ወርቅ እባላለሁ ወይም ቀሲስ ልሳነ ወርቅ። የታሪክ አጋጣሚ ሆኖ ፓትርያርኩ ወደ ስልጣን ሲመጡ በወቅቱ በዚያው በልዩ ጽሕፈት ቤት በፕሮቶኮል ሹምነት ሰራ ነበር።
በጣም ጥሩ። እንግዲህ ከ27 ዓመት በፊት ጀምሮ እርስዎ በታሪክ ውስጥ ሄደዋል ማለት የሚቻልበት ሁኔታ አለ። ብፁዕ አቡነ መርቆሬዎስ ከሀገር ሲወጡ አብረዋቸው ወጥተዋል። ይዘዋቸው የወጡት ኖት በዛ ላይም በሀገር ቤት በነበሩበት ሰዓት በልዩ ጽሕፈት ቤቱ ፕሮቶኮል ሹሙ እንደነበሩ እናስታውሳለንና እስቲ እንደው ከመነሻው እሳቸው መንበራቸውን ከለቀቁ ሰዓት ጀምሮ የነበረውን ነገር እስቲ አስታውሱን፣ ወደ ኬንያ እስከ መጓዝ ድረስ ያለውን።
ደግነቱ አሁን ሁሉ ነገር በሰላም ተጠናቆ በደስታ ላይ ነው ያለነው እና ከሞላ ጎደል ባጭሩ በዛ ወቅት ቤተክርስቲያኗ አጣብቂኝ ውስጥ ነበረች። 3 ዓመት በፓትርያርክነት ስልጣን ቆይተው በቤተክርስቲያኗ ላይ ችግር ሲመጣ መንግስት ሲለዋወጥ የቤተክርስቲያኗ ጠቅላላ በጀት በመንግስት ተይዞ ከ3 ወር በላይ ሰራተኛው እየተቸገረ ኖረ። ብዙ ውጣ ውረዶች አሉ። ግን በመንግስት በኩል ወይ በጀት እንደማይለቀቅ፣ ከቅዱስ ፓትርያርኩ አብረው መስራት እንደማይቻል፣ ያሊያ ደግሞ ፓትርያርኩ መውረድ እንዳለባቸው የሚል ሁለት አይነት አጣብቂኝ ጥያቄ ስለመጣ በጀቱን ለማስለቀቅ ፓትርያርኩም እንግዲህ በህመም ምክንያት እየተባለ ትንሽ ገለል ብለው እንዲቆዩ በሚል ነገር ሁኔታው እንትን አለ። እየቆየ ግን እንግዲህ ወረዱም ሳይባል አቃቤ መንበር ተሾመ። ከመንበረ ፓትርያርክም እንዲወጡ ተደረገ። ከመንበረ ፓትርያርክም ወጥተው ለ1 ዓመት ከ4 ወር ያህል በአዲስ አበባ ወደ 3 ቁጥር ማዞሪያ አካባቢ አንድ ስውር ቤት አንድ ክርስቲያን ረድተውን፣ አንድ በእውነት ባለቤቱ ያውም እስላም ነው፣ ሼህ ነው። የሚደንቀው በዛ ቤት ውስጥ ለ1 ዓመት ከምናምን ማንም ሳያውቅ እዚያ ቆይተዋል። ለሳቸው የሚመጣው ደብዳቤም ሆነ አንዳንድ ነገር ወደ እንጦጦ ይግቡ ሲባል በእኔ በኩል ነበር የሚተላለፈው። ነገር ግን እየቆየ ሁኔታዎች አቅጣጫቸውን እየሳቱ ሲመጡ ለሕይወት አደጋ ሆኖ ስለታየ አንዱ ወደ ውጭ እንዲወጡ ከገፋ ነው ወይም ከገፉት ውስጥ አንዱ እኔ ነኝ። ይሄን ነገር አመቻችቼ እሳቸውም አልወጣም እዚሁ ሞታለሁ ብለው ነበር። ነገር ግን በልዩ ልዩ ምክንያት አመቻችተን እንዲወጡ ተደረገ። በ92 ወይም በፈረንጆቹ በእኛ በ85 ማለት ነው፣ በጥቅምት ወር እንግዲህ ከአዲስ አበባ እስከ ሞያሌ በእውነት በወቅቱ ያን ጊዜ አንድ 14 ያህል የፍተሻ ጣቢያ ነበር። እሱን ሁሉ በጸሎት አልፈን አለባበሳችንም ሁሉ ቀየር አድርገን ሞያሌንም ሲሻገሩ በደንበኛው ትክክለኛው border ሳይሆን በጫካ ውስጥ እየወደቅን እየተነሳን እየተቀመጥን እንዲሁም ሽንት የሚሸና ሰው እንደሚመስል እንደሚጸዳዳ ሰው እየመሳሰል በዚህ መልኩ ነው border ኡን የተሻገርነው።
ምናልባት እዛው ጋር ትንሽ ላቆዩት ነው፣ እንዲህ አይነት ታሪክ ነውና እንግዲህ ከአዲስ አበባ ተነስታችሁ ወደ 14 የሚሆኑ ፍተሻዎችን አልፋችኋል፣ አለባበሳችሁን ቀይራችኋልና እንደው ፓትርያርክ ናቸው፣ ትልቅ ቦታ የነበሩ አባት ናቸው እና ከቅድስና ተነስቶ ወደታች መውረድ ከባድ ነውና ምን አይነት ልብስ ለበሳችሁ? እንዴት ሳለፋችሁት ያን ነገር?
በእውነት እኔ አሁን ባጭሩ ለመናገር ነው፣ ታሪኩ ብዙ ነው። እሳቸው በመጀመሪያ ስማቸው አባ ዘሊባኖስ በሚል ስም ነው የተጠቀምነው። የሆነ የይለፍ ወረቀትም በሆነ ምክንያት አድርገን የያዝነው አለ ለምክንያት። አለባበሳቸው ግን በፓትርያርክነት ደረጃ ሳይሆን ልክ በአንድ መምህር አይነት አለባበስ ነጭ ልብስ፣ ሁሉም ነጭ፣ ሻሹም ነጭ፣ ሁሉ ነጭ ሆኖ ፓትርያርክ መሆናቸውን እስከማይታወቅ እስከሚመስል ድረስ የዚህ አይነት አለባበስ ነው የተጠቀምነው። እንደገና ሞያሌ ከዛ በፊት እኔ ሁለት ጊዜ ጥናት አድርጌያለሁ ሂጄ የት እንደምናድር እንዴት እንደምንሻገር። እንዲያውም በሁለተኛው ጥናት መታወቂያ እስከ ናይሮቢ ድረስ የመግቢያ ፈቃድ መታወቂያ ከኬንያ ሞያሌ ኢሚግሬሽን ፈቃድ ወስጄ እሱን ይዤ አዲስ አበባ ተመልሼ ነው ያሳመንኳቸው። ያንን መታወቂያ ሲያዩ ነው ለመውጣትም ፈቃደኛ የሆኑ እንጂ እዚሁ ነው ሞተው አልሄድም ብለው እምቢ ብለው ነበር። በዚህ መልኩ ነው የሄድነው። እግዚአብሔር መጀመሪያ ሞያሌ እንደደረስን በፊት ያጠናሁት ስለነበረ ከኢትዮጵያ ሞያሌ ሆቴል ያዝን። እኔ እሳቸው ሹፌራችንና አንድ መንገድ ጠቋሚ ኬንያን በደንብ የሚያውቅ አብሮን ነበር። ከዛ ሆቴል በቁጥራችን ያዝን። 10 ሰዓት ነው የደረስነው ከቀኑ፣ አዲስ አበባ 11 ሰዓት ተነስተን ማለት ነው። ልክ 6 ሰዓት አካባቢ ጨለምለም ሲል እኔ ነኝ እሳቸውን ይዤ በጫካ የተሻገርኩት። ሌሎቹ እንዳይነቃብን እዚያ ሆቴል እንዲቆዩ አድርገን በጫካ ውስጥ አድርገን ተሻገርን። የሚገርመው ስንሻገር ግን እኔ ስለ ኬንያ ብዙ ጥናት ስለነበረኝ የሰው ሕይወት እንዲሁ በ corrupted ኬንያ ውስጥ ከባድ ነበር። የሞቱ ሰዎች አውቃለሁ። አሁን ስማቸውን መጥራት አያስፈልግም እንጂ መጥራት እችላለሁ። የታፈኑ ሰዎች አውቃለሁ። የት እንደደረሱ ያልታወቁ ሰዎች አውቃለሁ። ያን ስለማውቅ ችግር ቢገጥመን በሚል ከኬንያ ኢትዮጵያ ላይ፣ ከኢትዮጵያ ኬንያ ኢትዮጵያ ሞያሌ ላይ የኢትዮጵያን አፈር በኪሴ ይዤ ነው የተሻገርነው። ስንሻገር ግን አንድ ነገር እንኳን ቢደረግ ሌላው ቢቀር የሀገራቸው አፈር አብሮ መቃብራቸው ላይ እንዲፈስ በሚል እሷን አፈር ይዘን ተሻገርን። ለእሳቸው ሆቴል አስቀድሜ ይዤ ነበር ኬንያ ሞያሌ። ከእሳቸው ነዛ አስተኝቼ እኔ እንደገና ተመለስኩ በዋናው እንትን border። እዛ ከኢትዮጵያ ሆቴል እኔ አብሬ እነዛ ጋር አድሬ ሌሊት ተነስተን እኛ መኪና ይዘን ነበር። መኪናውን የኢትዮጵያ ቤተክርስቲያን ሀብት ነው በሚል በትልቁ በጉል ጽፈን በውስጡ ዘግተን እዛው ሆቴል ትተን እኛ ተነስተን ተሻገርን። አስቀድመን ሁሉ ተመቻችቷል። እሳቸውን ከጋቢና እኛ ግን ለእርድ ወደ ናይሮቢ ከሚሄዱ የቦረና ከብት ጋር አብረን ነው እዛ ከብቶች እየጠቀጠቁን ይሄድ ነው እስከ ኢሲኦሎ እስከሚባለው ከተማ ድረስ። በዚህ መልኩ እግዚአብሔር ፈቅዶልን ኬንያ ናይሮቢ ደረስ። እዛ ለመንግስትና ለ UNHCR እጅ ሰጠን ማለት ነው።
ምናልባት እንግዲህ አንድ አመት ከ4 ወር ወይም ከ5 ወር የሚሆን አዲስ አበባ ውስጥ ተቀምጣችሁ ነበርና በስውር ቦታ ቀደም ብለው የጠቀሷቸውም የሙስሊም ኢትዮጵያዊ ጠብቀዋቸው ማለት ነው። በዚህ ሰዓት ከመንግስት አካል ከህወሓት ፍለጋ አልተካሄደም?
ምንም ነገር። ይህንን የምናውቀው እኒያ ቤቱን ያስገኙልን አንድ ክርስቲያን አሉ። ሸሁም ራሱ አያውቁም። ቤቱ ራሱ ግቢ ነው። እሳቸው መከራየቱን ነው እንጂ ማን እንደተከራየ አያውቁም። አንድ ልጅ አብሯቸው የሚውል አለ። እኔ ማታ ማታ ዙሬ እገባለሁ። ሌላ ያ ቤቱን ያገኙልን ሰው ያውቃሉ። በዚህ መልኩ ነው እግዚአብሔር ጠብቋቸው የቆየው። ከዛ በኋላ ግን እንግዲህ ወደ እንጦጦ እንዲገቡ መኪና ደግሞ የተሰጠ ነበረ፣ በእኔ ተረክቤ ያወጣሁት፣ እሱንም አስረክቡ የሚል በደብዳቤ መጣ። አንዳንድ ውስጥ አዋቂዎችም ነገሩ ጥሩ እንዳልሆነ በመንግስት በኩል የሚሰሩ ጠቆሙን። ይሄ የውጭ ነገር ታሰበ። በዚህ ነው የተነሳ ነው።
ኬንያ እንግዲህ ረጅም ጊዜ ቆይታችኋል። ምናልባትም እጅ ከሰጣችሁ በኋላ ለዓለም አቀፍ የስደተኞች ኮሚሽን እጃችሁን ካስረከባችሁ በኋላ ምን አይነት ነገር ገጠሟችሁ? እሳቸውስ እንዴት ሆኑ ከዛ በኋላ?
ኬንያ እንደደረስን አንድ የህንድ ቤት አንድ ሆቴል ነበር። እሱ ነው ያረፍነው ለመጀመሪያ ጊዜ። ከዛ በኋላ ግን ኬንያ የነበሩ ሁለት አባቶች ነበሩ፣ የናይሮቢ መድኃኔዓለም ቤተክርስቲያን የሚያገለግሉ አስተዳዳሪውና ሊቀ ዲያቆኑ። በአሁን በአጋጣሚ ሁለቱም አባቶች ጳጳሳት ሆነዋል። አንዱ አቡነ ሉቃስ፣ አንዱ አቡነ ማርቆስ ይባላሉ። በሲያትል ይገኛሉ። እነሱ እዚያ ነበሩ።
እነሱም ጋር በደብዳቤ ይገናኝ ስለነበር ወደ እነሱ ስልክ ደውለን በእነሱ አማካኝነት ወደ UNHCR እና ወደ ኬንያ መንግስት እጅ ሰጠን። እንደዚህ ከሆነ በኋላ በእግዚአብሔር ፈቃድ ብፁዕ አቡነ ዜና ማርቆስ ከኛ ቀደም ብለው ተሰደው ስለነበር እሳቸው ካሉበት ከናይሮቢ ወጣ ያለ ሴንት ጁሊያንስ የሚባል የአንግሊካን ቤተክርስቲያን ገዳም ቤተክርስቲያን እዛ ወስደው ነው ያስቀመጡን። ማንም ኢትዮጵያዊ ማንም ሀበሻ እዛ አይመጣም። እዛ ቆየን። በወቅቱ ደግሞ የአሜሪካ መንግስትም ሆነ በመላው ዓለም በኢትዮጵያ ከነበረው ከወያኔ መንግስት ጋር ፍቅር ስለነበረ ለኢትዮጵያውያኖች እንዲሁ resettlement አግኝቶ በቀላሉ መሄድ የማይቻልበት ስለነበር የኛም ሁኔታ ጊዜው እየረዘመ ሄደ እና አሁን ደስ የሚለኝ አንዳንድ ጊዜ እኔ አልወጣም ብዬህ ነበረ፣ እዚሁ ነው የምሞተው ብዬ ነበር፣ ለዚህ አድርገህ አውጥተኸኝ ይሉኝ ነበርና እግዚአብሔር ፈቃዱ ነው። አሁን በግፍ ወጥተው በክብር ሲመለሱ ሕሊናዬን ሲወቅሰኝ የነበረው ሁሉ አሁን ደስታዬ እጥፍ ድርብ ሆኗል።
ምን ያህል ጊዜ ቆያችሁ ኬንያ?
ኬንያ ወደ 5 ዓመት ቆየን። ከዛው እንግዲህ ወደ ውጭ አብሮ የመውጣቱ እንትን ምናልባት ጊዜውን የበለጠ ያራዝመው ይሆን በሚል ምክንያት እኔ ራሴን አግልዬ ቀረው፣ እሳቸውን ወደ አሜሪካ ላኮ እዛው ሆኜ ማለት ነው። እኔ ከዛ ወደ 9 ዓመት ቆይቻለሁ።
ምናልባት እንግዲህ 5 ዓመት ረጅም ጊዜ ነው። ምናልባት እሳቸው እንደወጡ በዚህ በአሜሪካን ሀገር ሲኖዶሱ የቀደመው ሲኖዶስ ምስረታ እንደነበረ ይነገራል። አንዳንድ ስራዎች የሚሰሩ ነበርና እሳቸው እዛ ሆነው ሲኖዶሱ እንዲቀጥል የማድረግ እድል ነበራቸው። እሳቸው ናቸው ይህን ነገር ያደረጉት።
አዎ፣ ሲኖዶሱ በአሜሪካ ሀገር ያለው ሲኖዶስ መመሪያ ይቀበል ነበር። እሳቸውን ፓትርያርክ አድርጎም ነው የተቋቋመው። እሳቸው ባይኖሩ ሲኖዶሱም ያለ ፓትርያርክ በአሜሪካ ሀገር መቋቋም አይችልም ነበር። ግን እሳቸው ስለተሰደዱ ሲኖዶስ ተቋቋመ። ቤተክርስቲያን በዓለም ዙሪያ ተስፋፋች። የቀኖና ቤተክርስቲያን በዓለም ዙሪያ በእውነቱ በምእመናን ዘንድ ሳይቀር እንዲታወቅ ሆነ። ብዙ ነገሮች በፊት ያልታወቁ ነገሮች እንዲታወቁ ሆኗል። ምክንያቱም በደርግ ዘመን አቡነ ቴዎፍሎስ እንዲሁ እድል አግኝተው ስላልወጡና ስለሞቱ የኢትዮጵያ ቀኖና ቤተክርስቲያን ሳይታወቅ ቀረ። ሕግ እንደተጣሰ እንኳን ሳይታወቅ ኖረ እና ከደርግ ቀጥሎ የመጣው ደግሞ የፖለቲካ ኃይል ያኛው እንደዛ ተሸፋፍኖ ስለኖረ ስላልታወቀ ደገመው። የእሳቸው የብፁዕ ቅዱስ አቡነ መርቆሬዎስ ከሀገር መውጣት ግን በአሁኑ ሰዓት በእውነት የቀኖናውን መጣሱን የማያውቅ ማንም እንኳን ክርስቲያን የኦርቶዶክስ አማኝ ማንኛውም ኢትዮጵያዊ እንዲያውቀው ተደርጓል። ይህ አንድ ትልቅ ሂደት ነው። ቤተክርስቲያንም በአጋጣሚ ተስፋፍታለች።
እንግዲህ ሌላው ስትወጡ የደህንነት ሰዎች፣ የፖለቲካ ሰዎች ረድታችኋል ተብሎ ይወራል። ብዙ ጊዜ ተደጋግሞ የሚወራ ነገር ነውና እንዲህ አይነት እርዳታ አግኝታችኋል?
ይሄ ፈጽሞ ከእውነት የራቀ ሐሰት ነው። ምክንያቱም እኔ እስከማውቀው ድረስ ኢየሩሳሌም ሂዶ ለመኖር እንኳን አልተፈቀደላቸውም። አይደለም ኢየሩሳሌም፣ በኢትዮጵያ ውስጥ ባሉት ገዳማት ወጥተው በተለይ ጣና በመነኮሱበት በጣና ሐይቅ ሂደው እንዲቀመጡ የጠየቁበት ጊዜ አለ። ከአዲስ አበባ መውጣት እንደማይፈቀድላቸው ነው የተነገራቸው። እና ስንወጣም አንደኛ ለ3 ዓመት ለ1 ዓመት ከ3 ወር በላይ በአዲስ አበባ ከተማ ሌላው ፓትርያርክ እስኪሾሙ ድረስ ተሹመው 3 ወር ነው 4 ወር በሐምሌ ተሹመው እኛ በጥቅምት ነው የወጣ ነውና ወይም በኢትዮጵያ በመስከረም መጨረሻ እስከዛ ድረስ እንኳን የተቀመጡበትን ማንም የሚያውቅ አልነበረም። እንኳንስ ልሸኝ። ስንወጣ ደግሞ እኔ ሹፌራችን እና ሌላ አንድ ሰው ያውቃሉ። አለባበሳችን ቀይረን በስንት ስጋት በስንት ችግር ነው የወጣ ነው። ማንም እንኳን ሞያሌ ቃሊቲም ድረስ እስክንደርስ ድረስ የሚያውቅ ማንም አልነበረም። የሚያሳዝነው በእውነት በቀናነት እሳቸውን ለማዳን የቤተ ክርስቲያን ታሪክ ለማትረፍ አንድ ወጣት ማሪ ባቤ የተባለ የአዲስ አበባ ሀገረ ስብከት ሹፌር እንዲያው እንዲህ ብናደርግ የቤተ ክርስቲያን ታሪክ ነው በሚል ነግሬው እንዲያው ከልቡ ተነስቶ ይህንማ ማድረግ አለብን ብሎ ዞን የወጣ ሹፌር ነበር። ኬንያ ከደረስን በኋላ ግን በወባ በሽታ ክፉኛ ታሞ ሞተ። ከናይሮቢ ወጣ ብሎ ላንጋታ የሚባል የሕዝብ መካነ መቃብር አለ። እዛ ነው ያረፈው። ለምክንያት ምናልባት ኬንያ የሰው ሕይወት ቀላል የሆነበት ሀገር ስለሆነ አንድ ችግር ቢገጥም በሚል ያችን የያዝናትን አፈር ከዚህ ሹፌር መቃብር ላይ አፍሰን እንባችን አፍሰን በእውነት ያሳዝናል። የዚህም ታሪኩ ረዥም ነው እንጂ ከኬንያታ ከሚባል ሆስፒታል እስከ ለንጋታ መቃብር ድረስ በአንድ ጥቁር መኪና ብቻዬን ነው አንድ አስከሬን ይዤ ሄድኩ። እዛ የክፉ ዘመን ስለነበረ በዚህ መልክ ያ ልጅ እዚያ ሞቶ ቀረ። ይሄ እርግጥ ሲያሳዝነን ስንጸጸትበት የምንኖር ነው። የሀገራችን መሬት ያችን ያወጣናትን አፈር ከመቃብሩ ላይ አፍሰን እሱ ነፍሱን ይማር በዚያው ቀረ። እሳቸውን ግን አዳነ፣ እስከዚህ ደረሱ።
እንግዲህ ኬንያ 5 ዓመት ቆይተው እሳቸው ሄዱ፣ እርስዎ ደግሞ እዛው ኬንያ ቆይተዋልና መለያየታችሁ እንዴት ነበረ? ምክንያቱም ከባድ ጊዜ አሳልፋችኋል። እሳቸው ዛሬ ቆይተው ለዚህ ቀን እንዲበቁ ምክንያት ሆነዋል እርስዎና መለያየቱ እንዴት ነበረ?
አዎ፣ እግዚአብሔር ፈቅዶ ቢሆን መቼም አብሮ የተጠመደ አብሮ እንደሚባለው ሁሉም ነገር አብረን መተን ቢሆን ከዚህም አሁን እሳቸውን ለማገልገል እድል ይኖረኝ ነበር። ግን ወቅቱ ያኔ ከባድ ወቅት ስለነበረ እሳቸውን ለመላክ እሳቸው ብቻ ሳይሆን እኔም ነጻነት አልነበረኝም። እዛ ሰው ጋራ ብዙ መገናኘት እድል አልነበረኝም። እንደነገርኩ የኬንያ ነገር የሚያስፈራ ስለሆነ እና የእሳቸው ሕይወት እንዲያው ትንሽ የሕይወት አስተማማኝ ወዳለበት ሶስተኛ ሀገር እንዲወጡ ነበርና ፍላጎታችን የእሳቸው በመሳካቱ በዚያ እየተጽናናው ደስ እያለኝ ቆይቻለሁ። ነገር ግን በየአመቱ ለስብሰባ ወደ ሲኖዶስ ስብሰባ በአመቱ ሁለት ጊዜ ይደረጋል፣ መጣለው። በስልክ በየጊዜው እንገናኛለን። እንዲህ እያልን እዚህ ደርሰናል።
ከኬንያ ወዴት ሄዱ እርስዎ?
ኬንያ በኋላ ወደ ዩጋንዳ አካባቢ ደግሞ ጎራ ብዬ አንድ ቤተክርስቲያን አቋቁሜ ያለው መድኃኔዓለም ቤተክርስቲያን፣ የካምፓላ መድኃኔዓለም ቤተክርስቲያን፣ እሱን ሳገለግል ከቆየሁ በኋላ እንዲያው እንደ ቀልድ አንድ ጓደኛዬ በእሱ አማካኝነት ወደ ጀርመን ጋብዞኝ ጀርመን ሄድኩ። የህለዋ ነገር ጀርመን ቀረው። እስካሁን ፍራንክፈርት መድኃኔዓለም ቤተክርስቲያን እያገለገልኩ የዚያ የአውሮፓ ሀገረ ስብከት ስራ አስኪያጅ ተብዬ ቤተክርስቲያን እያገለገልኩ እዚያ ነው ያለሁት።
እንግዲህ ቀደም ብለው በተለይ ሲናገሩ ብዙ ጊዜ ደስታዎትን ገልጸዋል። ግን ቀጥታ ልጠይቆት፣ ያ ዘመን አልፎ እሳቸውን በክብር ወደ መንበራቸው እንዲመለሱ፣ ክብራቸው ሳይነካ እንዲመለሱ የሚል ውሳኔ ተወስኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድነት የመጣችበት ወቅት ነውና እርስዎም እዚህ ተገኝተው የደስታው ተካፋይ ኖት። ዛሬ ምን ይሰማዎታል? ያንን ዘመን ሲያስታውሱ፣ ዛሬን ሲያስታውሱ ምን ይሰማዎታል?
በእውነት በጣም በጣም የውስጤን እንትን ለመግለጽ እስከሚያስቸግር ድረስ ልዩ ስሜት ነው የሚሰማኝ። አንደኛ በአዲስ አበባ በነበርንበት ጊዜ እንደው አሁን ጊዜ ስለማይበቃ ስላልነገርኩ እንጂ ብዙ የፈተና ወቅት አሳልፈናል። ሁለተኛ ከአዲስ አበባ እስከ ሞያሌ ለመድረስ የነበረው የፍተሻ ጣቢያ በጣም በጣም አስቸጋሪ ነበር። በተለይ ሞያሌ፣ ኢትዮጵያ ሞያሌ ላይ የመጨረሻው ፍተሻ ላይ አንድ ቄስ ታጋይ ነበር። መስቀል ይዟል፣ እንደገና ክላሽም ይዟል። እሱ አንድ ፈታሽ ነበር። በጥናት በሄድኩበት ጊዜ እሱ ነበር። ያ ትልቅ ስጋት ነበረን፣ እንወረድ ይሆን የሚል ስጋት ነበር። ግን እግዚአብሔር ፈቅዶ ያኔ እኛ በሄድንበት ጊዜ እሱም በአጋጣሚ አልነበረም። ያን እንዴት እንዳለፍን፣ በቦርደሩ በጫካ ውስጥ እንዴት እንዳለፍን፣ ከብቶች ጋራ ተጭነን መተን ከብቶች ኬንያ ከገቡ በኋላ መስዋዕት ሆነው ሕይወታቸው ሲያልፍ እኛ እንዴት እንደተረፍን፣ ከኬንያ ደግሞ እንዳልኩ ለ5 ዓመት ያህል የሰው ሕይወት በቀላሉ በሚቀጠፍበት ሀገር፣ በትንሽ ገንዘብ ብዙ በሚሰራበት ሀገር እንደዛ አልፈን አሁን የዲሞክራሲ ነጻነት ወዳለበት ሀገር መድረሳችን ሳስብ፣ የቤተ ክርስቲያኗ ቀኖና ጉዳይ፣ የቤተ ክርስቲያኗ የመለያየት ጉዳይ ከምንም በላይ ደግሞ የሚያሳስብ የሚያሳዝን ስለነበረ ያ ሁሉ አልፎ ዛሬ ለዚህ ለአንድነቱ እንቅፋት የሆነው የፖለቲካ ክፍል ተወግዶ እንደገና ደግሞ ያንን የሚያድስ የሚያሳምር ሌላ ልዩ የሰላም ፖለቲካ መጥቶ በዛኛው የተበላሸው በዚህኛው ታድሶ በግፍ የተሰደዱት አባቶች በክብር ሲመለሱ ከማየት የበለጠ ምንም ነገር የለም። ሁለተኛ ሕሊናዬን ይወቅሰኝ የነበረው እንዲህ አድርገህ እኔ እዛው ሞታለሁ እያልኩ እንዲህ አድርገህ አውጥተኝ የሚለው ቃል በጣም ሕሊናዬን ይወጋኝ ስለነበረ እሱ ሁሉ መልስ በማግኘቱ ዛሬ በጣም በጣም ከማንኛውም ሰው የበለጠ ደስተኛ ነኝ። ያ ቃልም የቤተክርስቲያኗ ሕልውናና አንድነት ደግሞ አንድ በመሆኑ ከምንም በላይ እና እግዚአብሔር የተመሰገነ ይሁን።
በመጨረሻም እንግዲህ በጉዟችሁ ሁሉ ያጋጠሟችሁ ሰዎች አሉ፣ የረዷችሁ ሰዎች አሉ፣ ከአዲስ አበባ ጀምሮ ማለት ነውና መቼም ያንን ዘመን ተመልሰው ማስታወስ ከባድ ነው። ቢያስታውሱና ከሰዎቹ ጋር ብትገናኙ ደስ ይላል እና ወደ ኢትዮጵያ መቼ ሊመለሱ አስበዋል?
አዎ፣ በእውነት በኢትዮጵያም ሳለን አንድ ወይ ሁለት ሰዎች የረዱን ሰዎች አሉ። በኬንያም ደግሞ እንደዚሁ የረዱን ሰዎች አሉ። ከዚያም በተረፈ እንግዲህ እሳቸውን በአሜሪካም ከመጡ በኋላ ብዙ ሰው በእውነት አዝኗል፣ አልቅሷል፣ ረድቷቸዋል። እና ያንን እንግዲህ ዋጋ ከፋዩ እግዚአብሔር ነው። እግዚአብሔር ዋጋቸውን ይክፈለው። አሁን ግን እኔ መመለስ የምፈልገውም እንደው ይዤ እንደወጣው በክብር ይዤ ገብቼ ለዚያች ለቅድስቲቷ ምድር በዚህ አይነት በግፍ ወጥተው ነበረ፣ በክብር ደግሞ እዚህ ተመለሱ ብዬ የሀገራችን መሬት መሳም ነው የምፈልገው እና አብሬ ነው የምመለሰው። እሳቸው ሲመለሱ አብሬ እመለሳለሁ። እዛ በኋላ ወደ ያለውን እንትኔን እንትን ምለው እዛ በኋላ ነው። ግን እሳቸው ሲመለሱ ነው የምመለሰው።
እሳቸው August መጨረሻ ላይ ይመለሳሉ ተብሏል።
አዎ፣ ያን ጊዜ እኔም ተስፋ አደርጋለሁ አብሬ ሄጄ እሳቸው ያረፉበትን አይቼ ሁኔታውን አመቻችቼ ወደ ቦታ እመለሳለሁ።
እንግዲህ ብዙ ብዙ ታሪክ ነው ያሳለፉት። ረጅም ጊዜ ነው። በአጭሩ ነው የነገሩኝ። ሌላ ጊዜ እንደዚሁ ተገናኝተን ያለውን ታሪክ ሁሉ ለአድማጮቼ እንደሚነግሩኝ ተስፋ አደርጋለሁ። ለዛሬ ግን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር አገልግሎታችሁን ይባርከው። ለሌላ ጊዜ በሰፊው እንወያያለን። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ ቆይታችን የነበረው ከመላከ መዊ ልሳነ ወርቅ ውቤ ጋር ነው። የቀድሞ የመንበረ ፓትርያርክ ልዩ ጽሕፈት ቤት የፕሮቶኮል ሹም ነበሩ። እንግዲህ ታሪኩን በሰፊው ሌላ ጊዜ እንደሚያጫውቱን ተስፋ አደርጋለሁ። ለዛሬ ግን አባቴን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ ተመልካቾቻችን።